እንኳን ሰላም ወደዚህ ቻናል መጣችሁ። አሁን እኔ የምነግራችሁ ነገር ስለ ይሉኝታ ይሆናል። ማለት ይሉኝታ በጣም መጠነኛ የሆነ ይሉኝታ በጣም አሪፍ ነው። ነገር ግን ከልክ ያለፈ ይሉኝታ የሚያጠቃን ወይም ደግሞ በልክ ባልሆነ ይሉኝታ ውስጥ ወይም ህይወት ውስጥ የምንኖር ሰዎች አለን። ቤተሰቦች፣ subscribe ያላደረጋችሁ subscribe አድርጉ። በቀጥታ ወደ ቪዲዮ እናልፋለን። የሚገርማችሁ በጣም በይሉኝታ የታጠሩ ሰዎች፣ በጣም ምን ይለኛል ሰዎች ምን ይሉኛል፣ ሰው ምን ይለኛል፣ ቤተሰብ ምን ይለኛል፣ በአካባቢ ያሉ ሰዎች ጎረቤቶቼ ምን ይሉኛል፣ ጓደኞቼ ምን ይሉኛል የሚሉ ሰዎች ወይ ስኬታማ አይሆኑም። ስኬታማ የሚሆኑ ሁሌም ለምሳሌ በዓለማችን ላይ ስኬታማ የምትሏቸው ሰዎች ወይም ደግሞ በሀገራችንም ጭምር በየትኛውም የዓለም ዘርፍ፣ የዓለም አቅጣጫ ወይም የዓለም ጠረፍ የሚኖሩ ሰዎች በጣም ደስተኛ ወይም በጣም ፈጣሪ፣ በጣም የቢዝነስ ሰው፣ በጣም ታታሪ፣ በጣም የተሳካላቸው፣ በጣም ተጽዕኖ ፈጣሪ፣ በጣም ስራ ፈጣሪ የሆኑ የተሳካላቸው ሰዎች ስኬታማ የሆኑበት አንደኛው ምክንያት ራሳቸውን ችለው ነገሮች ማድረግ ስለሚችሉ ነው። በሰዎች አሉኝ አላሉኝ የማይጨነቁ ሰዎች ናቸው። ወይም ደግሞ ይሉኝታ የሌለባቸው ሰዎች ናቸው። በእኛ ሀገር በተለይ የአኗኗር ዘዬ ይሉኝታ ያስፈልጋል። በጣም ጥሩ ነገር ነው። ምክንያቱም ከሰዎች ጋር እንደ መኖራችን መጠን ይሉኝታ በጣም አስፈላጊ ነው። ከሰዎች ጋር ለመኖር፣ ለመተሳሰብ፣ ለመረዳዳት፣ ለመከባበር፣ ለነዚህ ነገሮች በጣም ይሉኝታ አሪፍ ነው። ነገር ግን ከመጠን ያለፈ ይሉኝታ እኛን አሳስሮ፣ እግሮቻችንን አሳስሮ፣ እጆቻችንን አጣጥፈን እንድንቀመጥ ነው የሚያደርገን። ሰው ራሱን ካሰረ ማንም ማንም አይፈታውም። ራሳችን የራሳችንን ፍርድ ይግባኝ የለውም። ራሳችንን ያሰርነው ማንም አይፈታንም። እኔ በህይወቴ የሚገርማችሁ ብዙም መናገር የማልወድ ወይም ይሉኝታ ያጠቃኝ ሰው ነበርኩኝ። ይሉኝታ ስላችሁ በጣም ከመጠን ያለፈ ይሉኝታ፣ በጣም ማለት በጣም ውሳኔዎች ቶሎ አልወስንም። በወሰን ራሱ ቤተሰብ ጠይቄ ምናምን ነው፣ ጓደኞች ጠይቄ፣ ግን ውሳኔ የማሳርፈው፣ ውሳኔ የምወስነው በእነሱ መልካም ፈቃድ ላይ የተመሰረተ ነበረ። በተለይ በቤተሰቦች። Even ራሴ መወሰን በምችልበት ከ20 በላይ ዓመት ሆኖኝ በግልጽ መናገር የምፈልገውን ነገር ለመናገር የሚዳዳኝ ወይም ደግሞ በቃ እሱ ይጠላኝ ይሆን፣ እሷ ትጠላኝ ይሆን፣ ምን ይለኝ ይሆን፣ እገሌ እንደዚህ ይለኝ ይሆን፣ ደስ ላይለው ይችላል በሚል እኔ መናገር የምፈልገውን ነገር በግልጽ ለመናገር የምፈራ አይነት ሰው ነበር። አሳስሮ ነው የሚያስቀምጣችሁ። ልነግራችሁ የምችለው ነገር አሁን በይሉኝታ የምትጠቁ ሰዎች በጣም ነገሮች ለመወሰን፣ ውሳኔ ለማሳረፍ፣ በውሳኔ በህይወታችሁ ትልቅ ውሳኔ ለመወሰን፣ ትንሽም ውሳኔ ሊሆን ይችላል፣ በዕለት ተዕለት እንቅስቃሴያችሁ ውሳኔዎች ለመወሰን፣ ምክንያቱም በጣም ራሱን የቻለ ሰው፣ በራሱ ሀሳብና በራስ መተማመን ኑሮት በራሱ ሀሳብ የሚመራ፣ የሌሎች ሰዎች ሀሳብ እንደ ግብአት እንጂ እንደ ዋና ምንጭ ወይም ደግሞ እንደ ዋና የመወሰኒያ መሳሪያ አድርጎ የማይጠቀም ሰው በህይወቱ ስኬታማ የሚሆን ሰው ነው። ወይም ደግሞ ስኬታማ ከሆኑ ሰዎች መካከል አንዱ በራሱ የሚተማመን፣ ነገሮችን በነፃነት የሚወስን፣ ከይሉኝታ ነፃ የሆነ፣ ያሰበውን ሰዎች በማይጎዳ መልኩ የሚያደርግ፣ የሚከውን፣ የሚፈጽም ሰው ነው። ሰዎች ስንባል በእርግጥ ማህበራዊ መስተጋብር ቢኖረንም ህይወት የምንኖረው በግል ነው። እኔ በግሌ ነው የምኖረው፣ ወንድሜ በግሉ ነው፣ እህቴ በግሏ ነው የምትኖረው። ሁላችንም በግል ነው የምንኖረው። ህይወት ለሁለት ወይም ለሶስት በቡድን ምናምን የምትኖሩት ነገር አይደለም። በዕለት ተዕለት የምንሰራቸው ስራዎችም እንደዛ ናቸው። በግል የምንወስናቸው፣ በግል አስበን በግል ብቃትና በግል ክህሎት ላይ የተመረኮዙ ናቸው በብዛት። በእርግጥ በቡድን የምንሰራቸው ነገሮች ቢኖሩም ህይወት የምንኖረው በግል ነው። ሰዎች በጣም ደፋር የሆኑ ሰዎች፣ በጣም ውሳኔ የሚወስኑ ሰዎች፣ በጣም ግልጽና ያሰቡትን ሀሳብ ምድር ላይ እቅድ ላይ ያቀዱትን ሀሳብ መሬት ላይ የሚያሰፍሩ፣ ወደ ድርጊት የሚቀይሩ፣ የሚተገብሩ ሰዎች ስኬታማ ይሆናሉ። ምንም ጥያቄ የለውም። ራሳችሁን ችላችሁ የሰውን መብት ሳትነኩ በራሳችሁ የምትቆሙ፣ ብዙም ይሉኝታ የሌለባችሁ ሰዎች ወይም ደግሞ እገሌ ምን ይለኛል ስለዚህ ይህንን አላደርግም ብላችሁ የራሳችሁን ውሳኔ የማታጥፉ ሰዎች ከሆናችሁ ሰዎች ላይወዷችሁ ይችላሉ። ላይወዷችሁ ይችላሉ። ግን ላይወዷችሁ የሚችሉት እስከሆነ ደረጃ ድረስ ነው። ከዛ በኋላ ማንነታችሁ ነጥሮ ከወጣ በኋላ የእናንተ ውሳኔ ትክክል እንደነበረ፣ የእናንተ ይሉኝታ አለማብዛት፣ በውሳኔያችሁ ጠንካራ መሆናችሁ ካወቁ በኋላ ሰዎች በኋላ ያደንቋችኋል። የሚገርማችሁ ነገር ነው። ሰዎች እንደዛ ናቸው by the way ማለት ነው። እና እኔ በህይወቴ በጣም አሪፍ relief ያገኘሁባቸው principle ኦች፣ እንደዚህ የህይወት መርሆች አሉ። ከነሱ መካከል አንዱ ምንድን ነው? ይሉኝታ ከራሴ ገፍፌ ማውረዴ ነው። ይሉኝታ ስላችሁ አንዳንድ ጊዜ እንዳልኳችሁ ነው፣ መጠነኛ የሆነ ይሉኝታ ያስፈልጋል። ነገር ግን በጣም እናንተን የሚያስጸጽት ነገር፣ በቃ እንደዚህ ባደርገው፣ እንደዚህ ላደርገው ፈልጌ በቃ እገሌ ሰዎች እንደዚህ እንዳይሉኝ፣ በቃ በይሉኝታ የተቀበራችሁ ሰዎች፣ በይሉኝታ ብዛት በህይወታችሁ ደስተኛ ያልሆናችሁ ሰዎች ውሳኔው የእናንተ ነው፣ ምርጫው የእናንተ ነው። ውሳኔ አሁን መወሰን አለባችሁ። አሁን እንደዚህ ምላችሁ እኔ ከመሬት ተነስቼ ምናምን አይደለም፣ ካለኝ experience፣ ከግል experience ነው። በዚህ ሰዓት በእርግጥ ብዙ ሁኔታዎች አሉ። እናንተ ይሉኝታ እንትን እንዳትሉ በራስ መተማመን፣ ይሉኝታ በራሱ ራሱን ችሎ የሆነ መርህ የሆነ ነገር አይደለም። ማለት የሰው ልጅ ሲባል በብዙ ነገሮች ተጠረቃቅሞ የተደገፈ አይነት ዛፍ ልትሉ ትችላላችሁ። ማለት confidence፣ በራስ መተማመን አለ፣ ይሉኝታ ይኖራል። የምንኖርበት አካባቢ ሊኖር ይችላል። የተማርነው የትምህርት አይነት ሊሆን ይችላል። ይሉኝታ እንዲኖረን ወይም እንዳይኖረን በብዛት የሚያደርገን እንደሱ ሊሆን ይችላል። ባህል ሊሆን ይችላል። ያደግንበት ቤተሰብ፣ አካባቢ፣ እነዚህ ሀገር ጭምር እነዚህ ነገሮች እንደ ምክንያቶች ሊሆኑ ይችላሉ። ነገር ግን እነዚህ ነገሮች እኛው ራሳችንን ማመጣጠን ወይም ደግሞ እኛው ወደ ራሳችንን አምጥተን ወደ ህይወታችን አምጥተን መተግበር ማመጣጠን እንችላለን ብዬ በጣም አስባለሁ። በጣም በዚህም አምናለሁ። ራሳችሁ አንደኛ ጥሩ ይሉኝታ እንዳይኖር፣ ይሉኝታ ሰው እንዳንሆን ከሚያደርጉን ነገሮች ወይም ደግሞ እንዳንሆን የሚረዱን ነገሮች አንዱ በራስ መተማመን። በራስ መተማመኑ የተገነባ ሰው በሰዎች አጥር፣ በሰዎች ምን ይሉኝታ፣ ሰዎች ምን ይሉኛል እያለ የሚታጠር ሰው አይደለም። የራሱ ውሳኔ መወሰን ይችላል። ራሱን የቻለ ሰው፣ በራሱ የሚተማመን ሰው የራሱ ውሳኔ መወሰን ይችላል። በነገራችን ላይ ነፃነት ማለት እሱ ነው። ውሳኔ መወሰን፣ የፈለገውን ነገር ማድረግ። የፈለገውን ነገር ማድረግ ማለት የሆነ ስድ የወጣ ነገር ማድረግ ማለት አይደለም። ሰዎችን በማይጎዳ ነፃነት ያላቸው ሰዎች፣ እኔ በጣም ነፃነት ያላቸው ሰዎች፣ እገሌ ምን ይለኛል፣ እገሊት ምን ትለኛለች ብለው የማይጨናነቁ ሰዎች በጣም ነው የሚመቹ። ደግሞ የምወደው አይነት personality በእውነት ማለት ነው። እና እሱ ነው improve እያደረግኩ ያለሁት፣ እሱ ነው develop እያደረግኩ ያለሁት በዚህ ሰዓት ማለት ነው። እናንተ ነፃ፣ በቃ ነፃ ውጡ፣ ነፃ ውጡ። አንዳንድ ጊዜ እኮ በሀሳባችን በጭንቅላታችን ያስቀመጥነው የሆነ ጊዜ የነበረብንን ይሉኝታ ነው አብረን ሳንፈትሸው ይዘነው የመጣነው ነው አሁን እያሰረን የሚገኙ። የሆነ ጊዜ ደግሞ ቁርጥ በሆነ ሰዓት፣ በጣም ወሳኝ ውሳኔዎች ማስቀመጥ ማሳረፍ ባለብን ሰዓት እንዳንወስን ከሚያደርጉን ነገሮች አንዱ እሱ ነው። ስለዚህ ከይሉኝታ ነፃ መውጣት ያስፈልጋል። በራስ መተማመን መላበስ ያስፈልጋል። በልምምድ ይህን ነገር ማምጣት እንችላለን። ልምምድ ለሁሉም ነገር በጣም አስፈላጊ ነገር ነው። ለሁሉም የምትመኟቸው አይነት ሰዎች ያሏቸውን ባህሪያት ለመላበስ ልምምድ ያስፈልጋል። እይታ ማየት ያስፈልጋል። ከሰዎች እንዴት ልማር፣ እገሌ የሆነ quality ያለው፣ ያን ሰው quality ለይቶ ከሱ እንዴት ነው እንደዚህ የሆንከው? እንዴት ነው ይህንን ሰብእና ልታሳድግ የቻልከው? እንደዚህ እንደዚህ እንዴት ነው አንተ ጎበዝ ተግባቢ የሆንከው? እንዴት ነው ጎበዝ ተናጋሪ የሆንከው? እንዴት ነው ጎበዝ ሻጭ የሆንከው? እንዴት ነው ጎበዝ አሳማኝ ተናግረህ ማሳመን የቻልክበት እንድትችል ያደረገ ምንድን ነው ብላችሁ እነዚህ skill ኦች ናቸው። እነዚህ ክህሎቶች ለዚህ ዘመን ስኬታማ ለመሆን፣ ለዚህ ዘመን ከሰዎች ጋር በጣም ደስተኛ ሆኖ ከሰዎች ጋር ለመኖር፣ ነገሮችን ለማከናወን፣ ነገሮችን ለመፈጸምና ስኬታማ የሆነ ኑሮ ለመኖር የሚያስፈልጉ እነዚህ skill ኦች ናቸው። ደግሞ የሚገርማችሁ እነዚህ skill ኦችን ለመማር ትምህርት ቤት መግባት አይጠበቅባችሁ። የምትውሉበት ቦታ ትምህርት ቤት ነው። የምትኖሩበት ቦታ አካባቢ ትምህርት ቤት ነው። ጓደኞቻችሁ ትምህርት ቤቶች ናቸው። የምታገኛቸው ታክሲ ውስጥ የምታገኟቸው ሰዎች መምህራኖቻችሁ ናቸው። ጊዜው፣ ሁኔታዎች መምህራኖቻችን ናቸው። ከነዚህ ነገሮች መማር አለብን። ተፈጥሮ በራሷ ብዙ ነገር ነው የምታስተምረን።
ይህን ነው ልላችሁ የምፈልገው። አመሰግናለሁ። Subscribe፣ comment ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ ዛሬው ቻው።